ከዚህ ወር ጋር ተያይዞ ይመጣ ነጥብ ምንድነው? በሐዲስ መጥቷል። ይህን ሐዲስ ከፊል ዑለሞች ደዒፍ ነው ይሉታል፣ ከፊል ዑለሞች ደግሞ ሰሒህ ይሉታል። الشيخ الألباني كذلك ابن باز رحمه الله تعالى። ያ ሐዲስ ምንድነው? إذا انتصف شعبان فلا تصوموا حتى يكون رمضان። የሸዕባን ወር መጥቶ ካጋመሰ በኋላ እንዳትጾሙ የሚል ሐዲስ መጥቷል። ይህ ሐዲስና ደግሞ ሌላ ሐዲስ ደግሞ መጥቷል። እስኪ እንዴት የምናስማማው? ሌላኛው ሐዲስ የመጣው فما رأيت رسول الله صلى الله عليه وسلم استكمل صيام شهر إلا رمضان وما رأيت أكثر صياما منه في شعبان። ይህ ቅድም ያሳለፍነው ሐዲስ ነው። የመጀመሪያው ሐዲስ ሸዕባን ወር ከመጣ በኋላ ከ15 ካጋመሰ በኋላ መጾም አይቻልም የሚል ነው። ሐዲስ አይሻ የሚለው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም በሸዕባን ወር ጾምን ያበዛሉ የሚል ነው። ኢዘን እንደዚህ ሐዲስ እንዴት የምናስማማው? ይሄን ሐዲስ እንዴት የምናስማማው? የምናስማማበት በጣም ቀላል ነገር ነው። الشيخ ابن باز رحمه الله تعالى መጅሙዕ አልፈታዋ ላይ 15ኛ ሙጀለስ 385ኛው ሰፍሐ ላይ ስለዚህ ጉዳይ ሲናገሩ ምን አሉ? ሐዲሱ فهو صحيح ካሉ በኋላ የመጀመሪያው ሐዲስ የትኛው إذا انتصف شعبان فلا تصوموا የሚለው ሸዕባን ወር ከመጣ በኋላ ካጋመሰ በኋላ እንዳጾም የሚለው ሐዲስ ሰሒህ ነው አሉ። ግን ከዚህኛው ሐዲስ ጋር ስናስማማው ምን አሉ? فالمراد النهي عن ابتداء الصوم بعد النصف أما من صام أكثر الشهر فقد أصاب السنة። ይሄ ወሩ ከተጋመሰ በኋላ እንዳትጾሙ የሚለው ሐዲስ አሉ የተፈለገበት ሰውየው የወሩ መጀመሪያ ላይ ምንም ሳይጾም ዝም ብሎ ቁጭ ይላል። ከዛ በኋላ ልክ ከተጋመሰ በኋላ መጾምን ይጀምራል። ይሄ የተከለከለው ይሄ ነው። ነገር ግን አሉ ሰውየው ወሩን በብዛት የሚጾም ከሆነ ሻዕባን ከገባበት ጊዜ ጀምሮ የሚጾም ከሆነ ይሄ ሰውዬ መጾም ይችላል። ወከዛሊከ ደግሞ የሱ ዓዳ አለ። ሰኞና ሐሙስ የሚጾም ከሆነ አያሙል ቤት የሚጾም ከሆነ እነዚህ ቀን ሁሌ የሚጾም ከሆነ ከዛ በኋላ እነዚህ ቀኖች ከመጣ ይሄ ችግር የለውም፣ ይሄ ችግር የለውም። ሶስተኛው ነጥብ የሚያወራው ይሄ ነው ማለት ነው።